الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيدنا سيد الأولين والآخرين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ተመልካቾቻችን፣ ባለፈው ደርሳችን ላይ የደረስነው ሐጅ ወይም ኡምራ የአህረመ ሰው በአጋጣሚ ሐጀኛ ከሆነ ሐጁን የሚያበላሽበት የሆነን ግንኙነት ከፈጸመ፣ ግብረ ስጋ ግንኙነት ማለት ነው፣ ምን ማድረግ እንዳለበት እየተነጋገርን ነበር። በዛ አማካይነት የሚሰጠው ምጽዋት ተራውን ጠብቆ የሚሄድ ነው። የሰራው ስራ ከባድ ስለሆነ በቀላሉ የሚሻሻል ነገር ስላሌለ የምርጫህን ማድረግ ትችላለህ አይባልም። ተራውን ጠብቆ መሄድ ያለበት ጉዳይ ነው ያለበት። እሱ ምንድነው? ለመጀመሪያ ጊዜ ግመል ይወጅብበታል። ግመል ካላገኘ ከብት መስጠት አለበት ብለናል። እሷን ካላገኘ 7 ፍየል ወይም 7 በጎች መስጠት አለበት ማለት ነው። ፈኢን ለም የጅድሃ፣ ካላገኘ 7 በጎች ወይ 7 ፍየሎችን ያላገኘ ከሆነ ቀወመ الበደነተ፣ ግመሏን ይገምት። አይ ኢላ አነሃ الአስል፣ መሰረቷ እሷ ናት። መጀመሪያ ግዴታ የሆነችበት በደነዋ ናትና ግመሏ ናትና ወደ መገመት ሲካሄድ ዝቅተኛ ደረጃ ሁለተኛ ሶስተኛ ሆነው የመጡትን ሳንይዝ ወደ መጀመሪያው እንመለሳለን ማለት ነው። ወማ ذكر بعدها፣ ከሷ በኋላ የተነሳው ከብት ተነስቷል። 7 በጎች ወይ 7 ፍየሎች ይስጥ የሚል ተነስቷል። እነሱ ለሷ ለውጥ ሆነው የመጡ እንጂ መሰረቷ እሷ ስለሆነች ወደ ግምት ተገባ የሚገምተው ግመሏን ነው። فعند التقويم يرجع إليها፣ የግምት ጊዜ ወደ እሷ ይኬዳል ማለት ነው። በምንድነው የሚገምተው? በገንዘብ ይገምት። ወሽተራ ቢቂመቲሃ ጣዓመን፣ በሷ ዋጋ በግመሏ ዋጋ ምግብን ይግዛ ማለት ነው። ያ ቀይድ አይደለም፣ ግዴታ አይደለም። በአጋጣሚ እሱ ጋር የሚሰጠው ነገር ካለው ተምር ሊሆን ይችላል፣ ሩዝ ወይም ስንዴ ሊሆን ይችላል። ያ ካለው መስጠት ስለሚችል መግዛቱ ግዴታ አይሆንም ማለት ነው። ወተሰደቀ ቢሂ፣ እሱም ጋር ካለው ወይም በግመሏ ዋጋ ተገመተ በኋላ እሷ ዋጋዋ በቻለው ልክ ያክል እህል ገዝቶ ተምር ገዝቶ ወይም ሩዝ ገዝቶ ለምጽዋት ማድረግ አለበት በዛ አካባቢ ለሚገኙ ድሃዎች። እዛ ነዋሪም ቢሆኑም አሁን ለጊዜው የተቀመጡ ድሃዎችም ቢሆኑ መስጠት ይወጅብበታል ማለት ነው። ግምቱ የሚገመተው በዛ ጊዜ ባለው ሸሪታ ባለው የገበያ ሁኔታ ነው፣ ሲወጅብበት በነበረበት ሰዓት ማለት ነው። ወተሰደቀ ቢሂ አይ ቢጣዓሚ፣ እሱም ያንን ምግቡን ምጽዋት ያድርግ ተብሎ ሲባል በአጋጣሚ ገንዘቡን ቢሰጥ አይሆንለትም ማለትን ያመላክታል። ፈኢን ለም የጅድ፣ ይህንን ሁሉ ያላገኘ ከሆነ ሷመ ዐን ኩሊ ሙድን የውመን፣ ለየአንድ ፍኙ አንድ ቀን ለአንድ ፍኙ አንድ ቀን እያደረገ መጾም አለበት። ለምሳሌ ያክል የግመሏ ዋጋ አንድ ሽፍኝ እህል የሚገዛ ከሆነ ያንን 1000 ቀን መጾም አለበት ማለት ነው። ወዕለም አነ الهدية على قسمين፣ ሀዲያ ሲባል ወይም ገጸ በረከት ሲባል ለሁለት የሚከፈል ነው ማለት ነው። አንደኛው ማካናን ኢሕሳሪን፣ በመታገት አማካይነት ወደ መካ እንዳይገባ በመደረጉ አማካይነት ወደ 6 አይነቶች ናቸው ሊያስገቡት የማይችሉት ብለናልና እነዛ ተከስተውበት የታገተ ከሆነ ደም ይወጅብበታል ብለናል። በዛ የሚመጣ አንደኛው አይነት ደም ነው። ወሃዛ ላ የጅቡ ባዕሱሁ ኢለል ሐረም፣ በመታገት አማካይነት የሚወጅብበትን ምጽዋት ወይም ገጸ በረከት ወደ መካ መላኩ ግዴታ አይሆንም ማለት ነው። ከተመቸው ይቻላል፣ ግን ዋጅብ አይሆንበትም። እዛው አካባቢ እታገተበት አካባቢ ሐረም ሊሆን ይችላል፣ ከሐረም ውጭ ሊሆን ይችላል። እዛው ቦታ ላይ ላሉት ድሃዎች ሰጥቶ ከኢሕራሙ መፈታት ስለሚችል ማለት ነው። በል يذبح في موضع الإحصار፣ እዛው እታገተበት ቦታ ይታረድም። ስለዚህ መላኩ አይወጅብም ሲባል يستفاد منه أنه يجوز بعثه إلى الحرم፣ አይወጅብም ሲባል በመወደድ በኩልስ በመቻል በኩልስ መላኩ ይቻላል ማለትን ያመላክታል ማለት ነው። ጉዳዩም እንደዚሁ ነው። በል يذبح في موضع الحرم፣ ወደ ሐረም ቦታ ያላከው ከሆነ في موضع الإحصار፣ እዛው ታገተበት ቦታ ላይ ይታረድ። ወይጅዚኡሁ አን የሱመ ሐይቱ ሻ፣ በአጋጣሚ በጦም ከሆነ ሰውየው እንትን የሚለው በፈለገበት ቦታ መጾም ይችላል ብለናል። በማብላት ደረጃ ከሆነ ግን ሐረም መላክ ተቻለ ሐረም፣ ሐረም መላክ ታልቻለ እዛው ታገተበት ቦታ ላይ ነው የሚያደርገው። ስለዚህ ይሄ አንደኛው የደም አይነት ሲሆን፣ በሁለተኛ الهدي الواجب بسبب ترك واجب أو فعل حرام፣ ሐራምን ነገር በመፈጸም እንዳይፈጽም የታዘዘበትን ነገር ወይም ደግሞ የታዘዘበትን ነገር ሳይሰራ በመቅረቱ ግዴታ የሚሆን ደም ነው ማለት ነው።
ويختص ذبحه بالحرم ሐረም ማረድ ግዴታ ይሆናል ማለት ነው። ሰውየው መስራት የታዘዘበትን ነገር ሳይሰራ ቀርቶ ደም የሚያስወጅብበት ከሆነ፣ የተከለከለውን ሰርቶ ደም የሚያስወጅብበት ከሆነ ያን እርዴት ነው ማድረግ ያለበት፣ ሐረም ነው ማድረግ ያለበት ማለት ነው። وكذلك تختص تفرقة لحمه وجميع أجزائه بالحرم እንደዚሁ ስጋውንም ሌላውንም ክፍለ አካሉን በአጠቃላይ ማከፋፈል እዛው ሐረም ማከፋፈል ይወጅብበታል። እዛ በመሰራት እዛ በመፈጸም የሚለይ ይሆናል ማለት ነው። فلا يجوز نقله إلى غيره ወደ ሌላ ማስተላለፍ ወደ ሌላ መውሰዱ የማይቻል ነው። وإن لم يجد فيه مسكينا ولا فقيرا እዛ አካባቢ ለጊዜው ሚስኪንም ቢሆን ፈቂርም ቢሆን ያላገኘ እንኳ ቢሆን ወደ ሌላ ቦታ ማዘዋወሩ አይቻልም። وأفضل بقعة من الحرم የሚያርድበት ቦታ ተሐረሙ የተለያየ ቦታ አለ ወይ ከተባለ ከቦታው ሁሉ የሚበልጠው ሙዕተሚር ከሆነ ዑምራ የሚሰራ ሰው ከሆነ ዑምራ የሚሰራው ሰው ሐራም ነገር ፈጽሞ ደም የሚያስወጅብበት ነገር ወይም የታዘዘውን ሳይሰራ ቀርቶ ደም የሚያስወጅብበት ነገር ከሆነ ማረዱ የሚበልጠው የት ነው? መርዋ ነው ማድረግ ያለበት ማለት ነው። لأنها موضع تحلله ቢሰራ ኑሮ የሚጨርሰው በመርዋ ነውና ከሶፋ ይጀምራል። ሰባተኛውን ጧፍ የሚጨርሰው መርዋ ላይ ስለሆነ መርዋ ላይ ማረዱ ይወደዳል ማለት ነው። ولذبح هدي الحاج ሐጀኛ የሆነ ከሆነ ገጸ በረከቱን ማረድ የሚወደድለት ሚና ነው ማረድ የሚወደድለት የመፈቻው ቦታው ሚና ስለሆነ ማለት ነው። ولا فرق في ذلك بين هدي الجبران የመጠገኛ ደምም ቢሆን የስለትም ደም ቢሆን የሱናም ምጽዋት ቢሆን የሚታረድበት ቦታ አንድ በመሆን በኩል የሚያለያየው ሁኔታ የለም። የሁላቸውም እርዶች የሚሆኑት እዛው ሚና ነው የሚሆነው ማለት ነው። فما ساقه المحرم من هدي النذر ሙህሪም የሆነው ሰው የስለት ምጽዋት ኑሮበት ያንን የወሰደ ከሆነ ወይም የሱና ከሆነ يختص بالذبح بالحرم ሐረም ሊያርደው ይለያል። والأفضل ذبحه بالمروة في المعتمر وبمنى في الحاج ባለፈው እንዳልነው ሐጃጅ ከሆነ ሚና ላይ፣ ዑምረኛ ከሆነ ደግሞ መርዋ ላይ ማረዱ ይወደዳል ማለት ነው። فهو مثله اختصاصا وأفضلية በበላጭነትና የሚለይ በመሆን በኩል እንደዛው መጀመሪያ ለሀዲያ እንደሚወስደው ነው የነዝሩና የሱናው ማለት ነው። وإن خالفه في وقت الأضحية ያው እንግዲህ የኡድህያ ሰዓት የደረሰ በመሆን የሚለያይ እንኳ ቢሆን ማለት ነው። የደመል ጅብራን የመጠገኛ የሆነው ደም የኡድህያን ሰዓት የሚጠብቅ ስላላደለ በሌላ ቦታ በሌላ ወቅት መፈጸም የሚቻል ስለሆነ ማለት ነው። ولا يجزئه الهدي ሀዲያን ገጸ በረከትን መስጠት አይበቃለትም። ولا الإطعام ማብላትም አይቻልም። إلا بالحرم እዛው ሐረም እንጂ አይቻልም ማለት ነው። أي فيه وفوقه እሱ ውስጥ ወይም ከበላዩ ማለት ነው። وأقل ما يجزئ أن يدفع الهدي ታረደ በኋላ መስጠት ነው። በሀይ እንዳለ ሰው እንትኑ እንስሳው እንዳለ በህይወቱ እንዳለ መስጠት የማይቻል ነው ማለት ነው። وأقل ما يجزئ أن يدفع الهدي إلى ثلاثة مساكين ወደ ሶስት ምስኪኖች ወይም ወደ ሶስት ፉቀራዎች መሰጠት አለበት በአነስተኛ ደረጃ ማለት ነው። ከሶስት ወዲያነሱ ሰዎች መስጠት አይፈቀድለትም። እነዚህ ሶስት ሰዎች ከአንድ አቅጣጫ ቢሆኑም ከሁለት አቅጣጫ ቢሆኑም ምንም ችግር የሚያመጣው ነገር የለም ማለት ነው። ويجزئه أن يصوم حيث شاء ጾም ከሆነ ግን እፈለገበት መጾም ይችላል ማለት ነው። وقد بينه الشارح بقوله من حرم أو غيره ሲሉ ባለ ሸርሁም ባለ ቃሲሚው ገልጸዋል ማለት ነው። ሐረምም ይሁን ሌላም ቦታ ይሁን የፈለገበት ቦታ መጾም ይችላል። በመጾም አማካይነት የሚጠቀሙት ሰዎች የሚጠቀሙ የሉምና የሐረሙ ፉቀራዎች የሐረሙ ምስኪኖች ሰውየው እዛ ስለጾመ የሚጠቀሙት ነገር የለም። እርድ ከሆነ ግን እዛው ላሉት ይስጥ ብለናልና በዛ ስለሚጠቀሙ ጾሙን ፈለገበት ቦታ ያድርገው። ويجب فيه تبييت النية ይሄ ጾም ግዴታ ስለሆነ ሌሊት ነይቶ ማደር ይጠበቅበታል ማለት ነው። ልክ እንደ ረመዳን ጾም። ولا يجب فيه تعيين جهته የተመቱዕ ጾም ነው የምጾመው ወይም የቂራን ጾም ነው የምጾመው የሚለውን ነገር ባይዓይነው ባይቆረው ችግር የለውም፣ በገደብ መልኩ ባይናገረውም ማለት ነው። ولا يجوز አይቻልም። ويجوز أن يصوم حيث شاء ብለናልና ሐረም ቢሆን ሌላ ቦታ። ولا يجوز አይቻልም قتل صيد الحرم ሐረም ውስጥ የሚገኙን እንስሳዎች መግደል አይቻልም፣ ማደን አይቻልም። ሐጅን ለአህረመው ቢሆንም ባይሆንም ማለት ነው። كما سيذكره بقوله والمحل والمحرم في ذلك سواء ያልአህረመውም የአህረመውም በዚህ ዙሪያ ሐረም ውስጥ የሚገኙ እንስሳዎችን ማደንና መግደል የማይፈቀድለት በመሆን በኩል እኩል ናቸው ብለው መጨረሻ ላይ ባለኪታቡ እንደሚያነሱት ማለት ነው። ولو كان مكرها على القتل በመግደል ላይ የተገደደ እንኳ ቢሆን የለበትም፣ ማደን የለበትም ማለት ነው። ولو أحرم ሰውየው በአጋጣሚ ኢህራም አደረገና ከዛ ከአህረመ በኋላ በአጋጣሚ ብዴት መጣበትና አውሬን አደነ ወይም ገደለ لم يضمنه في الأظهر ትክክለኛ በሆነውና ሊበረታታ በሚገባው ቀውል ከሆነ የሚከፍለው ነገር አይኖርበትም፣ ተመታዘዝ የወጣ ስለሆነ ግድ አይሆንበትም ማለት ነው። ስለዚህ قتل صيد الحرم የሐረምን እንስሳ መግደል አይበቃም ብለን ስንል ومثل القتل غيره የመግደል አምሳያ ነው ሌሎች ነገሮች من سائر أنواع التعرض እሱን ተመቅረብ ወደሱ ተመጋለጥ ተመጋረጥ በኩል ማንኛውም አይነት መቅረብ ቢሆን አይቻልም፣ የተከለከለ ነው ማለት ነው። ያው እንግዲህ በአጋጣሚ ተቦታው ማባረር እንኳ ቢሆን ሐረም የሚባለው ባለኪታቡ ባለመትኑ እንደተናገሩት ሁሉንም ሐረሞች ይይዛል፣ የመካንም ሐረም የመዲናንም ሐረም ይይዛል ይላሉ ዑለማዎች። فهما سواء في التحريم ውስጣቸው ያለው እንስሳ ባለመታደን ባለመባረር በኩል ሁላቸውም እኩል ናቸው። ግን ሐረም መካ ከሆነ ሐረሙ መካ በምን ይለያል? እዛ የተገደለው እንስሳ ጀዛ የሚከፈል በመሆን በኩል ይለያል። ሐረም መዲና ከሆነ ግን ሰውየው የሰራው ስራ ሐራም ይሆናል እንጂ እዛ በቆረጥከው ዛፍ አማካይነት የምትከፍለው አለብህ፣ በገደልከው ወይ ባደግከው እንስሳ የምትከፍለው አለብህ ተብሎ አይባልም። በዚህ ይለያያል ማለት ነው። ለይሰ መሐለን ሊኑሱክ ሐረም መዲና ከሆነ የስራ ቦታ ስላላደለ ጀዛ የለበትም እዛ ባጠፋው ነገር ማለት ነው። የመካ ከሆነ ቢኺላፊ ሐረሚ መካ የመካ የተከበረው ቦታ ሲቀር ፈደማኑ ሙኽተሱን ቢሂ እዛ ባጠፋው ጥፋት የሚከፍል በመሆን በኩል ሰውየው በመካ ሐረም የተለየ ነው፣ የስራ ቦታ ስለሆነ ማለት ነው። ክልክልነቱ ግን በሱ የተለየ አይደለም፣ በመካ የተለየ አይደለም። ሊቱቡቲሂ ፊል ሐረመይን ሸሪፈይን በሁለቱም በተከበሩት ቦታዎች የጸደቀ ስለሆነ የተከበሩ መሆናቸው። ወዕለም አነ ሰይል መዝቡሐ ፊ ኩል ሚን አልሐረመይን በአጋጣሚ ሰውየው መግደሉ ሐራም ነው ብለናል። ሐራሙን ፈጽሞ የገደለ ከሆነ እነዛ የተገደሉትን እንስሳዎች መብላት ይበቃል ወይ ተብሎ ቢባል አይቻልም፣ በክት ነው ማለት ነው። ቢስሚላህ ብሎ ቢያርደው እንኳ ዘካተን ሸርዕያ ቢፈስበት እንኳ ክልክል ነው። ወኢነሁ የሕሩሙ ነቅሉ ቱራቢሂማ የመካንና የመዲናን አፈር ከአንድ ቦታ ወደ አንድ ቦታ ማዘዋወሩም ይዞ መሄዱም ሐራም ነው፣ የተቃጠለ እንኳ ቢሆን ይላሉ። ከልአዋኒ ኢላ ገይሪሂማ ፈየጅቡ ረዱሁ ኢለይሂማ ወደዛው ወዲያነሳበት ቦታ መመለስ ይወጅብበታል። ወአማ ነቅሉ ቱራቢል ሒሊ ተሐላሉ ቦታ ወደ እነሱ ወደ ሐረም ማስገባት ከሆነ ኺላፍ አልአውላ ነው፣ የበላጭ አግልባጭ ነው እንጂ ክልክል አይሆንበትም ማለት ነው። ቢኺላፊ ማኢ ዘምዘም በማኡ ዘምዘም አግልባጭ ፈኢነሁ የጁዙ ነቅሉሁ በል ዩስተሐቡ ሊተበሩኪ ቢሂ እንደውም በሱ ረድኤትን በረካን ለመፈለግ ማኡ ዘምዘም ከሆነ ወደ አገሩ ይዞ መሄድ የተፈቀደለት ነው የሚሆነው ማለት ነው። ወላ አስለ ሊማ ቂለ ሚን አነሁ የተገየሩ ፊ ጠሪቅ ምን ትርጉም አለው? የዘምዘም ውሃ ይዘውት ወደ ሌላ ሀገር ሲሄዱ መንገድ ላይ ባህሪ ይቀየራል። አሻሪ ከሆነ አሻሪነትን የሚፈልግበት ከሆነ ሰውየው ያ ይጠፋል ተብሎ የሚባለው ምንም መሰረት የሌለው ንግግር ስለሆነ ይዞ መሄድ ይቻላል። ረድኤቱንም ያገኛል ሰውየው ማለት ነው። ወየህሩሙ አይደን አኽዙ ጢብል ካዕባ የካዕባን ሽቶ መውሰድም እንደዚሁ አይቻልም። ፈመን አራደ ተበሩከ ቢዛሊከ በካዕባ ተበሩክ የፈለገ ሰው መሰሐሃ ቢጢቢ ነፍሲሂ ثم አኸዘሁ በራሱ ሽቶ ይፈግፍገውና ያን ይውሰድ ያዝ እንጂ የዛው የሐረሙን አንስቶ መውሰድ የካዕባውን አይቻልም። ወአማ ሱትረቱሃ መጋረጃዋማ ከሆነ ፈኢን ካነት ሚን በይቲል ማል ከሙስሊሞች ተግምጃ ቤት ወጥቶ ተባንክ ወጥቶ የተዘጋጀ ከሆነ መጋረጃው فللإمام أن يصرفها مصارف بيت المال ለቤተል ማል ለሚያገለግል ነገር ማዋል ይችላል ማለት ነው። አስተዳደሩ መስጠት ከሆነ መስጠት ይችላል፣ መሸጥ ከሆነ መሸጥ ይችላል ማለት ነው። በማንኛውም ይሁን በምንም ያው በስብሶ ማለቁ ስለማይቀር ያ እንዳይሆን በፈለገበት ነገር ማዋል ይችላል። ወኢን ካነት መውቁፈተን ወቅፍ የተደረገ ከሆነ ደግሞ ተዓየነ በይዑሃ ወሰርፉሃ ፊ መሷሊህ ልካዕባ ይሸጥና ካዕባን ለሚያገለግል ነገር ይዋል። ወኢን ካነት ሚልከን ሊልካዕባ ለካዕባ የተመለከ ከሆነ ደግሞ በአጋጣሚ ሰጩ ሰውዬ የሰጠው ሰው ለሱ ለካዕባው ሰጥቻለሁ ብሎ ከሆነ للكعبة فلقيمها ما يراه ላስተዳዳሪው ለሚቆጣጠረው ለሚንከባከበው የሚፈልገው ነገር ይሄ መሆን አለበት የሚባለው ነገር አለው፣ ለፈለገበት ያውለው ይህንንም ማለት ነው። ወይ وقف لها شيء የሆነ ነገር ቢወቀፍላት ቤት ሊወቀፍላት ይችላል ለካዕባና ቢወቀፍለት على أن تؤخذ من ريعه ተውጤቱ ተገቢው ለሱ እንዲሆን ለካዕባ እንዲሆን የሆነ ነገር ቢወቀፍለት فإن شرط الواقف የወቀፈው ሰውዬ ወስኖ ከሆነ فيها شيئا من بيع أو إعطاء أو نحو ذلك اتبع ከዛው ተሽጦ ለዛው ማስተዳደሪያ የሚሆን ነገር ይደረግ ብሎ ከሆነ ወይ ደግሞ ለነከሌ ለነከሌ ከዛው እንዲሰጥ ብሎ መጀመሪያውኑ ዋቂፉ ሰውዬ ያደረገው መስፈርት ነገር ካለ ያንን ተከትሎ መኬድ ይገባል ማለት ነው። وإن لم يشترط فيها شيئا በሷ እንደዚህ ይደረግ እንደዚህ ይደረግ ብሎ ያስቀመጠው መስፈርት ከሌለ ግን فللناذر بيعها ተጠባባቂው ሰውዬ ላስተዳዳሪው ሰውዬ መሸጥና وصرف ثمنها في كسوة أخرى ዋጋዋን ለሌላ ለካዕባ ልብስ መግዣ ማድረግ ይችላል ማለት ነው። ስለዚህ ሐረም ውስጥ የሚገኝ እንስሳ በመግደል ዙሪያ ሰውየው የተገደደም ቢሆን አይቻልም ብለናል። ያው እንግዲህ ወደ ክፍያ አይገባም ቢገል ማለት ሳይሆን ተክልክልነት በኩል ማለት ነው። فإنه لا حرمة على المكره በተገዳጁ ሰውዬ ላይ ሐራምነት አይኖርበትም፣ ወንጀል አይኖርበትም። ወንጀሉ ባስገዳጁ ላይ ነው የሚሆነው። ወለው አህረመ ثم جن ከአህረመ በኋላ ሰውየው አብሮ የሆነ ነገር የፈጸመ ከሆነ ምንም የሚወጅብበት ነገር የለውም ብለናል። ለዚህም ላይ ከፊል ዑለማዎች የተወሰነ የሚቃወሙት አላቸው። ግዴታ ይሆንበታል የሐረሙን ክብር ለመጠበቅ ሲባል በእነሱም ላይ ቢሆን ይወጅብባቸዋል ብለዋል። ግን ትክክለኛውና ሙዕተመር ነው ብለው የሄዱበት አይከፍልም በሚለው ነው። ስለዚህ ያበደ ብለን ስንል ራሱን የሳተ አውዲቅ የጣለው ሰውዬ ቢሆንም እንደዛው ነው። ህፃንም ያለየውም ቢሆን እንደዛው ነው። በእነዚህ ላይ መክፈል የለባቸውም አእምሯቸውን የማያውቁ ስለሆነ ማለት ነው። እንደዚሁም ወላ የጁዙ ቀጥዑ ሸጀሪሂ የሐረምን ዛፍ መቁረጥ አይቻልም። ወላ ቀልዑሁ መንቀልም እንደዚሁ አይቻልም። እንዲያውም እሱ በአውላ ማለት ነው። ይሄኛው መቁረጡ ማቆጥቆጥ የሚችል ነገር ሊሆን ይችላል። መንቀሉ ግን ከስሩ ስለሆነ በአውላ ክልክልነቱ ይታወቃል። ወኢነማ ተረከሁ ሊአነሁ ዩዕለሙ ሚን ተዕቢሪሂ ወላ የጁዙ ቀጥዑ ሸጀሪሂ ብለው ዝም ያሉት ቀልዑም አይቻልም መንቀሉም አይቻልም ሳይሉ የቀሩት ባለመትኑ መንቀል የማይቻል መሆኑ በይበልጥ ይታወቃልና ነው። ወልሙራዱ ቢሸጀሪ ልሐረም የሐረም ዛፍ በመባል የተፈለገበት ማካነ አስሉሁ ፊሂ መሰረቱ ስሩ እዛው መካ ውስጥ ሐረም ውስጥ የሆነውን ነው። ወኢን ካነት አግሷኑሁ ፊ ሐዋኢል ሂል በሐላሉ ወደ ሐላሉ በአየር ላይ በሐዋኡ ላይ የወጣ እንኳ ቢሆን ስሩ ሐረም ላይ ከሆነ መቁረጡም መንቀሉም ክልክል ነው ማለት ነው። ወለው ካነ ባዕዱ አስሊሂ ፊል ሐረም ወባዕዱሁ ልባቂ ፊል ሒል ስሩ ግማሹ ሐረም ግማሹ ተሐረም ውጭ ከሆነ ደግሞ እንደዚሁ ክልክል ነው። የሐረምን ክብር ለመጠበቅ ሲባል ወደዛ አስገልበን ክልክልነቱን ነው የምንይዘው ማለት ነው። ወለው ኑቂለት ሸጀረቱን ሐረምያ ሐረም ውስጥ የምትገኝ ዛፍ ብትነቀል ወደ ሐላሉ ቦታ ብትወሰድ ክብሯ እንዳለ ነው። ወደ ለሐይሉ ቦታ ወደ ሐላሉ ቦታ ከወጣች በኋላ ክብሯ ይነሳል ተብሎ አይባልም ማለት ነው። አስሉን በመመልከት ወየጁዙ አኽዙ አውራቂ ሸጀሪ ቢላ ኸብጢን ያለ ማርገፍ በአጋጣሚ የረገፈውን ቅጠል መያዝ ይቻላል ማለት ነው። በማርገፍ ከሆነ ግን ያው ክልክል ነው። ለአነ ኸብጡሁ ሐራም ማርገፉ ክልክል ነው። ከማ ፊል መጅሙዕ ኢማሙ ነወዊ መጅሙዕ የሚባለው ኪታባቸው ላይ ዝርዝሩን እንዳስቀመጡት ማለት ነው። ዑለማዎች የጋራ ስምምነት እንደውም አላቸው አላ አነሁ የጁዙ አኽዙ ተመሪሂ ወነህዊ ዑድ ሲዋኪ ሊገይሪ ልበይዕ ለመሸጥ ካልሆነ የተወሰነ ሲዋክ የምትሆን ነገር ወይም ደግሞ ዛፍ ነበረ የሚበላ ሆኖ ፍሬ ያፈራ ከሆነ ያንን ፍሬ መያዝ ይቻላል በማለት እትፋቅ አላቸው። ለገበያ ከሆነ ግን አይቻልም ማለት ነው። ከማ ይኡኸዙ ሚማ ሰየቲ ወላ ضማነ ፊል ጉስል ለጢፍ በጣም ስውር ቀጭን ትንሽ በሆነች ነገር መክፈል የለም። ሲዋክን ይመስል መክፈል የለበትም ያችን በመውሰዱ ብለን ስንል መተካት የሚችል ማቆጥቆጥ የሚችል ከሆነ ነው በዛው አመት ብለዋል ከፊል ዑለማዎች። ፈኢን ለም የኽሉፍ የማያቆጠቁጥ ከሆነ አው አኽለፈ ላ ፊ ምትሊሂ ያው እንግዲህ እንዲያምሳየው አይደለም የሚተካው ወይም አምሳያው ይተካ ነበረ ግን በዛው አመት የሚተካ ካልሆነ አሁንም ዋጋው ተገምቶ መክፈል ይጠበቅበታል ማለት ነው። ወቱደመኑ ሸጀረቱ ልከቢረቱ ቢበቀራ ዛፍን እንዳይቆርጥ እንዳይነቅል ብለን ነበረ። ከነቀለሳ ምን ይሁን ተቆረጠሳ ምን ይሁን ትልቅ ዛፍ ከሆነ ከብት መክፈል አለበት። ትንሽ ዛፍ ከሆነች አንድ ፍየል መስጠት አለበት። ለድሃዎች አርዶ ማብላት ይጠበቅበታል። كل منهما ትልቅ ዛፍ ባስወገደ ጊዜ ከብት ይስጥ ብለናል። ትንሽ ባስወገደ ጊዜና ፍየል ይስጥ ብለናል፣ ወይ በግ ይስጥ ብለናል። እነዚህ ለኡድህያ ብቁ የሆኑ መሆን አለባቸው ማለት ነው። ለኡድህያ ብቁ ያልሆነ ከሆነ አውጥቶም እንዳላወጣ ነው የሚቆጠረው። ስለዚህ ሰባት ሰዎች በአጋጣሚ አንድ ግመል ቢሰጡ ወይም አንድ ከብት ቢሰጡ የሚሆንላቸው ነው የሚሆነው ማለት ነው። ولا يجوز أيضا قطع ولا قلع نبات الحرم الذي لا يستنبته الناس ሰዎች የዘሩት ሰዎች የሚያበቅሉት ያልሆነ ነገር በሐረም የሆኑ ሐረም ውስጥ የሚገኙ በቃይ የሆኑ አዝርዕቶችንም እንደዚሁ መንቀል የሚሆን መቁረጥ አይቻልም ማለት ነው። بل ينبت بنفسه በራሱ የሚበቅል ሰው የሚያበቅለው ያልሆነ የዘራው ያልሆነ ማለት ነው። ሰው የሚዘራው ሰዎች ለቀለብ ብለው የሚዘሩት ከሆነ በራሱ የበቀለ ገቦ ነገር ቢሆንም ያው ሰዎቹ ማንሳት ይችላሉ ማለት ነው። أما الحشيش اليابس በጣም የደረቀ የሆነ ስሩ ሊያቆጠቁጥ ሊችል ይችላል፣ ላይችልም ይችላል። ደረቅ ከሆነ فيجوز قطعه መቁረጡ ይቻላል። لا قلعه መንቀሉ አይቻልም። መንቀሉ የማይቻልበት ምናልባት ስሩ እርጥበት ካለው ሊያቆጠቁጥ ስለሚችል መንቀሉ አይቻልም ማለት ነው። أي إن كان يخلف حي ሆኖ ገና ያልደረቀ ሆኖ ስሩ መተካት የሚችል ከሆነ ነው የማይቻለው። فإن مات جاز قلعه أيضا በአጠቃላይ የደረቀ ከሆነ ጉቶውን ስሩ የደረቀ ከሆነ መንቀሉ የሚቻል ነው ማለት ነው። ስለዚህ ሰው የሚያበቅለው ከሆነ ማንሳት ይችላሉ። በአጋጣሚ ነቢያችን አለይሂ ሰላቱ ወሰላምም ተጠይቀው ለሰዎች እሱ ሲቀር ብለው ይፈቀድላችኋል ያሉትም ነገር ሲቀር ማለት ነው። ጠጀሳር ወይም ሰንበሌጥ ተብሎ የሚባለው ነቢያችን አለይሂ ሰላቱ ወሰላም መካ የተከበረ ነው፣ ክብሩ ደግሞ እስከ ቂያም ቀን ድረስ ነውና አውሬው መባረር የለበትም፣ ዛፉን መቆረጥ የለበትም ብለው ሲሉ አጎታቸው አባስ ረዲየላሁ ዐንሁ ኢለል ኢዝኺራ ያ ረሱላላህ የቋሳር ወይም ሰንበሌጥ ተብሎ የሚባለው እሱ ሲቀር እያሉ እየጠየቋቸው ነበርና ኢለል ኢዝኺራ ብለው ነብያችን ከፍለውታል፣ አውጥተውታል። ስለዚህ እሱ ሲቀር እሱንም እንደዚሁ ማንሳት ይቻላል ማለት ነው። ለተለያየ ነገር ሰዎች ስለሚጠቀሙት ከፊሎቹ ያው ለቀብር የለህዲ ማገናኛ ብሎኬቱን ሲያገናኙ በመካከል እሱን እያስቀመጡ ማገናኛ ያደርጉታል፣ የቤት ክዳን ያደርጉታል። እንደዚሁ ሀዳሪዎችም ስሩን እንደ ክሰል ይጠቀሙታልና ለዛ ለዛ ይሆናል ብለው ኢለል ኢዝኺር ብለው እንዲከፈል አድርገዋል ማለት ነው። እሱን ማንሳት ይቻላል። ስለዚህ አውሬውን በመግደል በኩል ዛፉን መቁረጥ መንቀል ክልክል በመሆን በኩል والمحل والمحرم في ذلك سواء والمحل ሐላሉም ሰውዬ والمحرم የአህረመውም ሰውዬ في ذلك الحكم السابق አሁን ባለፈው ህግ በኩል እኩል ናቸው ማለት ነው። የሚለያዩበት ምክንያት ምንም የላቸውም። ነስአሉላህ ወይሰኑ ሊመን ቀሰደ መከተል ሙሸረፋ የተከበረች የሆነችን መካ ላሰበ ሰው ይወደዳል። ሐጅ ሊሆን ይችላል፣ ዑምራ ሊሆን ይችላል፣ ቂራን ሊሆን ይችላል የሚያደርገው أن يهدي إليها شيئا የሆነ ነገር ሀዲያ ይዞ ሊሄድ ማለት ነው። ወይ በግ ወይ ፍየል ይዞ ሊሄድ ይወደዳል። فإنه صلى الله عليه وسلم أهدى في حجة الوداع 100 بدنة ነቢያችን عليه الصلاة والسلام ሐጀተል ወዲያ የመሰናበቻ ሐጃቸውን በ10ኛው ዓመት ባደረጉ ጊዜ ሐጃቸውም ያው ብቻ ነው። በዛን ሰዓት 100 ግመል ነበር ሀዲያ ይዘው የመጡትና ዑምራ የሚያደርግ ሰው ወይም ሐጅ የሚያደርግ ሰው ሀዲያ ይዞ ሊሄድ ይወደዳል ማለት ነው። فإن نذر ذلك ሀዲያ ይዤ እሄዳለሁ ብሎ ስለት ካለው ግዴታ ነው። አላህ ግዴታ ያላደረገበትን ሰውየው በራሱ ግድ ያደረገው ስለሆነ በራሱ ላይ ማለት ነው። ويسن أن يقلد البدنة ግመሏን ከሆነ ምልክት ያደርግባት፣ ከብቷንም እንደዚሁ ምልክት ያደርግባት፣ ነጠላ ጫማዎችን ያንጠልጥልባት ማለት ነው። ያው እንግዲህ በኢህራም አማካይነት ሰዎች የሚለብሱት ነጠላ ጫማ ስለሆነ ያችን ነጠላ ጫማ ከግመሏ ከሻኛዋ ከስተቀኝ በኩል ቆዳዋን የተወሰነ ተቀደደ በኋላ እዛ ላይ አንጠልጥሎ ማሰር አለበት ማለት ነው። በግና ፍየሎች ከሆኑ አንገታቸው ላይ የሚታሰር ምልክት አለ። ያንን ምልክት አድርጎ ወደ ሐረም መላክ አለበት ማለት ነው። ስለዚህ በአጋጣሚ ጁሙዓ ቀን የገጠመ እንደሆነ የተለየ የሆነ ክብር አለው ወይ የለውም ወይ የሚለውን በሚቀጥለው ደርሳችን የምናየው ይሆናል። ጀዐለኒ ላሁ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله تعالى وبركاته።